بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ነቢዩ ሰለላሁ ዐለይሂ ወሰለም የጀነት ሴትን ማግባት የፈለገ በረካን ያግባ። ማናት በረካ? በረካ ምን አይነት ታሪክ አላት? የሀበሻይቱ ኮረዳ በረካ ማናት የሚለውን ኢንሻአላህ ለተከታታይ ደርሶች የእሷን ታሪክ እናወሳለን። እርግጥም የበረካን ታሪክ ማወቅ እስልምናችን ላይ እንድንጸና ጥሩ ግብአት ይሆነናል ብዬ አስባለሁ። ሁላችንም የታሪኳን በተከታታይ እንድናዳምጠው አሳስባለሁ። የሀበሻይቱ ኮረዳ በረካ። በረካ በመካ ለገበያ እንዴት እንደቀረበች በግልጽ የሚታወቅ ነገር የለም። ትውልድ ሀገሯ፣ አባትና እናቷ እነማን እንደሆኑና ስለ ዝርዮቿም የታወቀ አንዳችም ጭብጥ አይገኝም። በትውልዳቸው አረብና አረብ ያልሆኑ እሷም መሰል ልጃገረዶችና ኮረዳዎች እየታደኑ በከተማይቱ የባሪያ ገበያ ላይ ለሽያጭ ይቀርቡ ነበር። እነዛ በጨቋኝ አሳዳሪዎችና እመቤቶች እጅ የገቡት ፀሐይ የጠለቀችባቸውና ዕድለቢሶች ናቸው። ያለ ርህራሄ ጉልበታቸው ይመጠጣል፣ ሕይወታቸውም ጉስቁልና የበዛበት ይሆናል። ሰብአዊነት በጎደለው በዚያ ማህበራዊ ሕይወት ውስጥ ጥቂቶች ብቻ እድለኛ ሲሆኑ፣ እነሱም ርህራሄ ከሚጎድላቸው መልካም ሰዎች ቁጥጥር ስር ይገባሉ። እነሱም ርህራሄ ከሚያደርጉላቸው መልካም ሰዎች ቁጥጥር ስር ይገባሉ። ታዲያ ወጣቷ የሀበሻዋ ኮረዳ በረካ ከእድለኞቹ ነበረችና ሩህሩህ እንዲሁም ለጋስ ከሆነው ዓብደላህ አብደል ሙጠሊብ ልጅ የሚወልደው የነቢዩ ሰለላሁ ዐለይሂ ወሰለም አባት ከሆነው ዓብደላህ እጅ በመግባት ከጨቋኞችና ከግፍ ልትድን ችላለች። ብቸኛዋ የዓብደላህ አገልጋይ ነበረች። ዓብደላህም ከጊዜ በኋላ አሚና የነቢዩ ሰለላሁ ዐለይሂ ወሰለም እናትን አገባ። በረካም ከተጋቡ በኋላም በአገልጋይነቷ ጸናች። በረካ የነቢዩን እናትና አባት ከጋብቻ በኋላ የነበረውን የሕይወታቸውን ታሪክ እስከ ሕይወታቸው ፍጻሜ ድረስ አብራቸው በመሆን አሳልፋለች። ከሷ የተሻለም ለዚህ ታሪክ ቅርብ ሰው አልነበረምና በረካ የነበረውን ታሪክ እንዲህ ስትል ትተርከዋለች። የነቢዩ እናትና አባት አብዱላህና አሚና በተጋቡ በሁለተኛው ሳምንት ገና ትኩሱን ፍቅራቸውን በደንብ ሳያጣጥሙ አባታቸው ዓብደል ሙጠሊብ ወደ ቤት በመምጣት ዓብደላህን ወደ ሶሪያ ከሚጓዙት የነጋዴዎች ቡድን ጋር አብሮ እንዲሄድ አዘዙት ትላለች። ይሄ ድንገተኛ የሆነ የአባት ትዕዛዝ አሚናን ክፉኛ ነበር ያስከፋት። በንዴትም ይገርማል፣ ይደንቃል፣ እንዴት የጫጉላ ጊዜያችንን ሳንጨርስ ባለቤቴ ለንግድ ጉዳይ ወደ ሶሪያ ይሄዳል በማለት አማረረች። አብዱላህም የአባቱን ትዕዛዝ በማክበር የሞቀ ጫጉላውን ትቶ ነጋዴዎቹ ጋር ወደ ሶሪያ አመራ። አሚናም የአብዱላህ ከሷ መለየት ልቧን ያደማ ክስተት ነበር። ከድንጋጤዋም የተነሳ አሚና ራሷን ሳተች። የሚቀጥለውን በክፍል 2 ላይ ይጠብቁን። እስከዛው ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።